በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከእሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ።
ማን ነው ስም?
አብዱራህማን ትእዛዙ።
ከየት ሀገር ነው የመጣው?
አዲስ አበባ። ያው በመጀመሪያ ይቅርታ መጠየቅ የምፈልገው እግዚአብሔር ነው እና መንፈስ ቅዱስን፣ በቃ እኔ ውስጥ አምኖ የገባን መንፈስ ቅዱስ በጣም ብዙ በደል የበደልኩት፣ በሁለተኛ አባቴ፣ በሁለተኛ እናቴ ነው። ከዛ አባቴን እህቴን በጣም አስቀይሜያታለሁ።
ለምን?
ያው እህቴ ገብተዋል። በፊት በሌላ አምልኮ ውስጥ ነበርን እና እንደዚህ በእግዚአብሔር ምናምን ነገር እኔ አሾፋለሁ። ማሾፍ ስለ በፊት ከሰፈር ልጆች ጋር ማለት ነው። ለምን ፈታ አንልም ምናምን ብለን ማያም ሲጠፋ church ነው የምንሄደው። ከዛ በሚደረገው ነገር ምናምን mood ይዘን ምናምን ነው የምንወጣው እንጂ እንደዚህ ምናምን የለም። በቃ ግን እግዚአብሔር ቸር ነው፣ የልብ አምላክ ስለሆነ ዓይኑ እንዳየችም ጆሮም እንደሰማች ስለማይፈርድ አላወኩም። በሰዓቱ እንትን ብሎኛል። ግን በሆነ አጋጣሚ sister ጌታን አገኘች። Mother ም ከቤት የለችም፣ ወጥታለች። ማንም ብቻዬን ነው ያለሁት። አይሆኑ life ውስጥ ገባሁ። ገብቶሃል። በቃ አረቄ መጠጣት ነው ምን ሁሉን ነገር በቃ አደርጋለሁ። Father እንደ ሴት ነው ቁጭ ብሎ የሚያለቅሰው። 7 ሰዓት 8 ሰዓት እገባለሁ፣ ደብድቤ እገባለሁ። በቃ እሱ በጣም በቃ አዝኖብኝ እያለቀስ ተማር አልማርም፣ ግን እኔ አላወኩም። እዛ የሆነ ሰዓት ላይ ያው እሷ church ሂድ ምናምን ስለምትለኝ በቃ እንደዚህ ካልሆነ አትሰጠኝም ብዬ በ church mood ነው ፍራንክ የምቀበላት። እዛ የሆነ ሰዓት ላይ በቃ ሰጠችኝና ለምን church አልገባም ብዬ ሙሉ ወንጌል ገባሁ። ልክ ስገባ እየተጸለየ አጋንንት ነበር ለካ እኔ ሲያሰቃየኝ የነበረው ወጣ። እዛው መንፈስ ቅዱስ ሳላውቀው በቃ እንደዚህ ሲጸለይ በእግር ውስጥ ይመጣል አለ ገባ። እኔ ያለው ከዛ በኋላ ህይወቴ ተቀየረ። ከዛ በኋላ ግን በቃ የሆነ ሰዓት ላይ ያው back የምታደርገው ነገር አለ የሚያናድ፣ የሆነ ሰዓት back ባረኩበት ሰዓት ሰይጣንም ይዛን ያገኝ። ከአንድ ወንድሜ ጋር በጣም መወደው ወንድሜ አለ። ምን በላ ምን ጠጣ ብሎ የሚል የልብ ጓደኛ እስካሁን የሚጸጽተኝ እሱ ነው። ብዙ ጊዜ church መስክሬለትም ብዬለት እወስደዋለሁ። በምን በፊት አብረን ነበር የምናሳልፈው ሁሉ ነገር የምናደርገው። ከዚያ የሆነ ሰዓት ላይ በቃ እኔም ተመልሼ ባዶነት ሲሰማኝ እግዚአብሔርም ለዚህ ነው እንዲህ አንተን አንተን ብዬ እንደዚህ የባሰ ውጥንቅጥ ውስጥ የገባሁት ብዬ በቃ ወደ ዓለም ተመለስኩ። በተመለስኩ በትንሽ ጊዜ ውስጥ ከልጁ ጋር አብረን በቃ እንጠጣለንና እስከ 8 ሰዓት 9 ሰዓት አብረን ጠጣ። እዛ በቃ እኔ ተኝቻለሁ ቤት ሰፈር ይቀወጣል። እኔም እንደሆነም አልገባኝ። ጠዋት ላይ ስነሳ ከልጁ ራሱን አንቆ ሞቷል። ገብቷል። እኔ ወንጌል ነግሬ ወደ እግዚአብሔር መንግስት ልመልሰው ሲገባ እኔ አብሬው ጠጥቼ በንጋታው እንደዛ መሆኑ በቃ ሁሌ በቃ በትላንትና ስህተቴ ነው ዛሬን እየኖርኩ ያለሁት። ገብቷል። ዛሬም በነገ አይደለም ሁሌ ያ ነገር ከአይምሮ ያልጠፋል። እዚህ ግን ከመጣሁ በኋላ ሸክም ነው የተራገፈልኝ እና በጣም ማዘርን በጣም በቃ በድያታለሁ። በጣም እንግዲህ በዚህ እድሜ አስበው እሷ ካልሲ ፓንቴን ሁላ ስታጥብልኝ።
ካልሲንም ፓንትንም ታጥብላለች።
ታጥብልኛለች mother።
አሁን በዚህ እድሜ?
አዎ፣ ቤት ተከራይተን ነው የምንኖረው። እኔ ነኝ እንትን የምለው ከ father ጋር በቃ ወጥቻለሁ። እኔ ግን የሆነ ሰዓት ላይ ልክ ያንተን ስከፍት በ30 አመቱ እናቱ ላይ ትገኘው ካልሲውን እናቱን የሚያሳጥብ ምናምን ስትል የስህተት ትምህርት ነው እንዳሰሚ እላታለሁ።
ይሄ የምን ትምህርት ነው?
የስህተት ትምህርት ነው። ትስቃለች እሷ በቃ ለመሰለ highlight ላይ ነው እንደዚህ የምታሳየው እንጂ ሙሉ ያንተን ትምህርት ነው ከፍተ የምናየው። እኔም ማካየውም ያንተን ነው የማየው። ለምን ውስጥም ስብዕና የሚቀይር ነገር እና በቃ እንደዛ እላታለሁ። ሁሌ ለማድረግ እነሳሳለሁ፣ አልነሳም፣ እዛው ነኝ። አንድ ቀን ከሰራው ተመልሼ አሁን በቃ በራሱ ተስፋ የቆረጠ ሰው ታውቃለህ፣ መንፈስ ቅዱስን ይዞ ግን አሁን ያው የንስር ስለ ንስር ስታስተምር በቃ ገብቶኛል፣ ገብቷል።
ሳስተምር ምን ሰማ?
እኔ አሁን ሁሌ በትላንትና ስህተቴ በዛ ልጅ ምክንያት አይምሮዬ በቃ ታስሯል።
ለምን እንዴት እግዚአብሔር ልጅ ሆኜ የክርስቶስ ደም ኖሮብኝ እንደዚህ አይነት ህይወት ውስጥ ገብቼ በእኔ ስህተት ሴጣን ያን ምክንያት ሲያገኝብኝ በቃ ተስፋ መቁረጥ፣ ለምንም ነገር በቃ ምን ደንታ ማጣት ምናምን እንደዚህ አይነት ስሜት ውስጥ ገብቶ በጣም ነው መወድሽ። ወደ እግዚአብሔር እንድቀርብ ሁሉን ነገር መንገድ ስላሳየሽኝ በጣም ነው ማመሰግንሽ። ያስቀየምኩሽን ነገር ደግሞ በጣም ይቅርታ። እናቴን ደግሞ ያው በቃ ያው አብረን ስለምንኖር ከዚህ በኋላ ተለውጬ ነው እንጂ እንደ በፊት ማንነቴ አታቂኝም እና በጣም ነው መወድሽ።
ቻው፣ አመሰግናለሁ።